በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካኖች፣ ጌታ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ዛሬ የምንካፈለው የጊዜውን ቃል ነው። በተለይ ማቴዎስ ምዕራፍ 3 ከቁጥር 1 እስከ 2 ያለውን እንመለከታለን። ስለ መጥምቁ ዮሐንስ የሚመጣው ከኔ ይልቅ የሚከብር ይህ ነው። የሚመጣው ከኔ ይልቅ የሚከብር ይህ ነው። ክብር ለኢየሱስ ይሁን። የሚከብር ይህ ነው። ሃሌሉያ! የሚከብር ይህ ነው። ሊከብር የሚገባው የናዝሬቱ ኢየሱስ ነው። ሊነግስ የሚገባው የናዝሬቱ ኢየሱስ ነው። ክብር ለኢየሱስ ይሁን። አሜን ነው። ይህንን ልሰብክላችሁ መጥቻለሁ። ይህንን ላወራችሁ መጥቻለሁ። ከዛ በፊት ግን እናንተ ማድረግ የሚገባችሁ ነገር አለ ብሎ መጥምቁ ዮሐንስ የሚያስተላልፈው መልእክት ነው ዛሬ የምንመለከተው። በተለይ በኢሳይያስ ምዕራፍ 40 ላይ ሸለቆ ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጎ ገብጦ ሜዳ ይሆናል። ክብር ለኢየሱስ ይሁን። አሜን ነው። ሜዳ ይሆናል። አሜን ነው። የእግዚአብሔር ክብር ይገለጣል ስጋ በለበሰ ሁሉ ላይ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህ ትንቢት አለ፣ ይህ መልእክት አለ በኢሳይያስ ምዕራፍ 40 ላይ የተጻፈ ማለት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ነገሮችን ሁሉ እንደሚያስተካክል፣ ሕዝቡን እንደሚያጽናና፣ አሜን ነው። ሕዝቡን እንደሚያጽናና እንደ መልካም እረኛ፣ አሜን ነው፣ በጎቹን የሚመራ፣ ሃሌሉያ፣ ጥበቶቹን በክንዱ የሚሸከም፣ የሚያጠቡትን በቀስታ የሚመራ የናዝሬቱ ኢየሱስ፣ የማያስጨንቅ፣ ሃሌሉያ፣ እንቅልፍን የማይነሳ የናዝሬቱ ኢየሱስ፣ ሃሌሉያ። ለዚህ ነው ኢሳይያስ ምዕራፍ 40 ቁጥር ሕዝቤን አጽናኑ መጥቻለሁ። ክብር ለኢየሱስ ይሁን። አሜን ነው። ሕዝቤን አጽናኑ። አሜን። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ሰላም ነው። የናዝሬቱ ኢየሱስ እረፍት ነው። የምንሰብከው ወንጌል እረፍት ነው። እረፍት ነው፣ ህመም አይደለም። እረፍትን የሚሰጥ ነው የናዝሬቱ ኢየሱስ። ስሙ ይባረክ። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላኬ ቃል ግን ለዘላለም ይኖራል። አሜን ነው። ይህ ወንጌላችን የእረፍት ወንጌል ነው። የምንሰብከው ወንጌል የእረፍት ወንጌል ነው። ሃሌሉያ። ጩህ የሚል ሰው ቃል ምን ብዬ ልጩህ? ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። ሃሌሉያ። የእግዚአብሔር ይህንን ተናግሯል። በቃ ክብር ለእግዚአብሔር ይሁን። የምስራችን የምትናገሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራችን ተናገሪ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህ ትንቢት ጌታ ኢየሱስ ከመምጣቱ በፊት የተጻፈ ትንቢት ነው። ኢሳይያስ ውስጥ ነው ያለውና ሳይመጣ በፊት ነው። ዛሬማ መጥቷል እኮ፣ ጌታ ይመስገን። ይህ መጽናናት የሆነው ኢየሱስ ክርስቶስ በእኛ መካከል አለ። ረፍት የሆነው የናዝሬቱ ኢየሱስ በመካከላችን አለ። ጌታ ይባረክ። እንጸልይና ይህንን ዝማሬ ሰምተን ወደ እግዚአብሔር ቃል፣ ወደ ዕለቱ ቃል እንሄዳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ጌታ ሆይ በነገር ሁሉ ሰላምን ስለሰጠህን፣ እረፍት ስለሆንከን፣ ሃሌሉያ። ጌታ ሆይ ካንተ የተነሳ ደግሞ እኛ ለሌሎች እረፍት እንድንሆን ስለተጠራን፣ እረፍት ስለሆንን ጌታ ሆይ እናመሰግንሃለን። አሁንም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸጋህን እንድታበዛልን፣ እንድትረዳን፣ እንደ መጥምቁ ዮሐንስ ጌታ ሆይ አንተን የምትመጣውን፣ ጌታ ሆይ የመጣውን፣ ጌታ ሆይ ከሁሉ በላይ የሆንከውን የናዝሬቱ ኢየሱስን ጌታ ሆይ አንተን እንድናሳይ፣ አንተን እንድንገልጥ እግዚአብሔር ሆይ በመንፈስህ በኢየሱስ ስም እኔና ወገኖቼን እንድትነካን በኢየሱስ ስም ለመንኩ። ክብር ለአንተ ይሁን። ይህንን የማይወድ የክፉ መንፈስ በኢየሱስ ስም የተመታ ይሁን። ሃሌሉያ። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ይህንን ዝማሬ አብረን እናመልካለን።
ሼክላባጋዶስ ሻካራባጋዶስ ሮባጋዶስ ፓካላባጋዶስ። ሃሌሉያ፣ ሃሌሉያ። አሜን። ሼክላባጋዶስ ሳካራባጋዶስ። አሜን፣ አሜን። ሌክራባጋዶስ ሳካዱሻካላጋዶስ ማክራዶስ ሄ ሶካ። ሃሌሉያ። ኢየሱስ መልካም፣ ማንም አልተካም። አይ አለው ሰብራለሁ ሽቶዬን ኢየሱስ ማንም አልተካም። ኢየሱስ። ሃሌሉያ። ሽቶዬን ሰብራለሁ ኢየሱስ ማንም አልተካም። ኢየሱስ የኔ መልካም፣ አንተን በማንም አልተካም። ሽቶዬን ሰብራለሁ በማዬ ሽቶዬን ሰብራለሁ ኢየሱስ የኔ መልካም፣ በማንም አልተካም። ኢየሱስ የኔ መልካም፣ በማንም አልተካም። በማዬ ሽቶዬ ሽቶዬ ሰብራለሁ ኢየሱስ መልካም መልካም ኢየሱስ መልካም፣ በማንም አልተካም። ላባጋዶስ አጋሪ ላባጋዶስ ላክራዶስ ኤከዴሌሜኔኔሞስ ሌክራባባባሳጋዶስ። ኢየሱስ የኔ መልካም፣ በማንም አልተካም። ማንም አልተካም። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን ወገኖች፣ እንደ እግዚአብሔር ያለ ማን ነው? ክብር ለኢየሱስ ይሁን። ሽቶዬን በሱ ፊት እሰብራለሁ። ሃሌሉያ። ጠርሙሱን እሰብራለሁ፣ ሽቶውን በሱ ፊት አፈሳለሁ። ሃሌሉያ። ክብር ለኢየሱስ ይሁን። አሜን ነው። የሚደንቅ ዝማሬ ነው አይደል? ጌታ ይመስገን። ዛሬ መሰበር ያለበት ነገር ይሰበር፣ መፍሰስ ያለበት ነገር ይፍሰስ። ከጌታ አይበልጥ። በቃ ሃሌሉያ። ከእግዚአብሔር ሐሳብ አይበልጥ። መሰበር ያለበት ነገር መሰበር አለበት። መፍሰስ ያለበት ነገር መፍሰስ አለበት በጌታ እግር ስር። ምንድን ነው ዛሬ ሽቶ በጣም የምትወደው ነገር ምንድን ነው?
በቃ ያዝከው እንቁ የሆነው ነገር እቤት ልክ እንደ ቁጭ ያረከው ነገር ዛሬ አምጥተህ ስብር አድርገው። ማካዶ ሼካ ለብዙ ሰው እረፍት ትሆናለህ፣ እረፍት ትሆናለህ ወገን። ስምህ ሊሆን ይችላል እኮ ወገን፣ ገንዘብህ ሊሆን ይችላል፣ ዝናህ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ይህ ሁሉ ነገር የምጨበጨብልህ ጭብጨባ፣ የምትወደው ጭብጨባ ሊሆንልህ ይችላል። ሰው የሚያደናንቅ ሊሆን ይችላል። ያንተ ሽቶ ያስቀመጥከው ጠርሙስ፣ ይህ ሁሉ ስብርብር ማለት አለ። ጌታ ይመስገን። ይህ የክብር ጌታ እሱ እንዲልቅ ከፈለክ፣ እሱ እንዲልቅ ከፈለግሽ መሰበር ያለበት ነገር መሰበር አለበት። አሜን ነው። ተሰብሮ ማወድ አለበት። ሃሌሉያ ማካዶሻ። አቤት ትህትና፣ አቤት ትህትና መባል አይሻልም ወገን? ይሻላል፣ ይሻላል፣ ቢቀር ይሻላል፣ ቢሰበር ይሻላል። ዛሬ በጌታ በኢየሱስ ስም ያልተሰበረ ነገር ይሰበር ወገኖች። የተቀመጥንበት ከሰረገላችን ላይ እንውረድ። አንዳንዴ ተቀምጠናል ሰረገላችን፣ ከዛ ላይ መውረድ ያቅተናል። ከፈለገ መጥቶ ያውርደን። እንውረድ ከተቀመጥንበት ሰረገላችን። እሱ ብቻ ይክበር፣ እሱ ብቻ ይልቅ ይላቅ። የሚመጣ አለ እኮ ማካቶ ሼካላባጋስ ሊልቅ የሚገባው ሊመጣ ያለ የናዝሬቱ ኢየሱስ አለ እኮ። አሜን ነው። ሊፈውሰን በእሳቱ ሊሞላን በመንፈስ ሊያቀጣጥልን ሊመጣ ላለው ነገር መሰበር ያለበት መውደቅ ያለበት ነገር በትህትና መውደቅ አለበት። አሜን ነው። መለየት ያለበት ነገር መለየት አለበት። እግዚአብሔር እንዲሰራ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እነሆ መልእክተኛዬን እልካለሁ፣ መንገዱንም በፊቴ ያስተካክላል። ሃሌሉያ። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትንም ቃል ኪዳን መልእክተኛዬን እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ይህን ክፍል የምታገኙት ሚልኪያስ ምዕራፍ 3 ላይ ታገኛላችሁ ከ1 እስከ 10። እነሆ መልእክተኛዬን እልካለሁ። ክብር ለኢየሱስ ይሁን። አሜን ነው። ከኔና ከናንተ ሃሌሉያ አሜን ነው የላቀ ክብር ለኢየሱስ ይሁን። አሜን ነው። ቁልፉ ፈዋሹ ይመጣል። ሃሌሉያ ክብር ለኢየሱስ ይሁን። ለዚህ ጉዳይ ነው ዮሐንስ መጥምቁ ዮሐንስ የተላከው። አሜን ነው። ይመጣል፣ በድንገት ወደ መቅደሱ ይመጣል። የምትወዱትን የቃል ኪዳን መልእክተኛዬን እነሆ ይመጣል። የቃል ኪዳን መልእክተኛዬ ይመጣል። የሰራዊት ጌታ እግዚአብሔር። ሼካታ ሳካላባጋስ ማን ይምጣልን? የሰራዊት ጌታ እግዚአብሔር በድንገት ይመጣል። ኢየሱስ ጌታ ነው። አሜን ነው። ነገር ግን እርሱም እንደ አንጥረኛ እሳትን እንደ አጣቢ ሳሙና ነውና የሚመጣበትንም ቀን መታገስ የማይችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እሱ በተገለጠ ጊዜ የሚቆም ማን ነው? እኔ ነኝ የሚል የለም። አሜን ነው። በድንገት ሲመጣ እኔ ነኝ የሚል አይኖርም። እሱ ያነጻል። አሜን ነው። ያነጻል። እሱ ይቀድሳል። እሱ ይፈውሳል። የሚችል ማን ነው? እርሱ በተገለጠ ጊዜ፣ እሱ በመጣ ጊዜ የሚችል ማን ነው? ሃሌሉያ። እግዚአብሔርም እንደ ድሮ ዘመናት እንደ ቀድሞ ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። አሜን ነው። እንደ ድሮ እግዚአብሔር ደስ ይለዋል። በልጁ በሚሆነው ነገር እግዚአብሔር ደስ ይለዋል። እውነተኛ አምልኮ ወደ እርሱ ይመጣል፣ ደስ ይለዋል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው ወገኖቼ። በድንገት ጌታ ይመጣል። አሜን ነው። እንደሚያጸዳ እንደሚቀድስ ያነጻል፣ ያነጥራል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ንጹህ የሆነ ነገር በሱ ፊት ይቀርባል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ የሚመጣው ከኔ ይልቅ የሚከብር ይህ ነው። ሊነግስ የሚገባው አንደኛ ሊሆን የሚገባው እርሱ ነው ነው የሚለው። ክብር ለኢየሱስ ይሁን። እሱ ነው አንደኛ ሊሆን የሚገባው፣ ሌላ ነገር አይደለም። ከሱ ሌላ ምንም ነገር የለም ነው የሚለው ጌታ። ወገኖች፣ እሱ ነው ሊከብር የሚገባው፣ ሊነግስ የሚገባው እርሱ ነው። ከሱ ሌላ ምንም ነገር ሊሆን አይችልም። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ከመምጣቱ በፊት መጥምቁ ዮሐንስ ነበር የመጣው። ወገኖች፣ መጥምቁ ዮሐንስ ነበር የመጣው ይህንን ነገር ለማስተካከል። አሜን ነው። በድንገት ይመጣል ጌታ፣ አስተካክሉ ሊል የመጣው መጥምቁ ዮሐንስ ነው። ጌታ ይመስገን። እናነበዋለን። ሃሌሉያ ሃሌሉያ ሃሌሉያ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህን ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆናል፣ በመወለድም ብዙዎች ደስ ይላቸዋል። አሜን ነው። በመወለዱ ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና በእናቱ ማህፀን በመንፈስ ቅዱስ ይሞላል። ሃሌሉያ። ከእስራኤል ልጆችም ብዙዎችን ወደ ጌታ ወደ አምላካችን ምንድን ነው ወገኔ፣ በምታገለግልበት፣ በምትዘምርበት፣ በምትሰብክበት ስፍራ ደስታ ካልሆንክ ችግር ነው። ለደስታ ነው የተጠራ። ክብር ለኢየሱስ ይሁን። ለደስታ ነው የተጠራ። ካለበለዚያ ያልተሰበረ ነገር አለ፣ የተያዘ ነገር አለ፣ መሰበር ያለበት ነገር አለ፣ በእግሩ ስር መፍሰስ ያለበት ነገር አለ። ውድ ብለህ የምትይዝ ያስከው ነገር፣ የከበረ ነው ብለህ ያስከው ነገር ካለ እሱ መውደቅ አለበት። እግዚአብሔር በሕይወት እንዲሰራ ከፈለግ፣ እግዚአብሔር በሕይወትሽ እንዲሰራ ከፈለግ፣ ለብዙዎች ደስታ፣ ሃሌሉያ። በመወለዱ ብዙዎች ደስ ይላቸዋል። ማን ነው? መጥምቁ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል። ለደስታ እግዚአብሔር ጠርቷል። ኢየሱስ ጌታ ነው። ለደስታ ነው ኢየሱስ የጠራ። ለደስታ ነው ኢየሱስ የጠራ። ከዚህ ውጪ ከሆነ ግን ችግር አለ። ያልወደቀ ነገር አለ። ስጋ አለ። ስጋ አለ። የማይጠቅም ነገር አለ። የማይረባ ነገር አለ ማለት ነው። አለ ማለት ነው ወገኖች። መውደቅ ያለበት ነገር አለ ማለት ነው። ስለዚህ መስተካከል ያለበት ነገር አለ በህይወታችን ማለት ነው ወገኖች። ተድላ ከሌለ፣ ደስታ ከሌለ፣ ሰላም ከሌለ፣ ፍቅር ከሌለ በውስጣችን የያዝነው ነገር አለ። ያ ነገር መውደቅ አለበት። የደበቅነው ነገር ካለ የእግዚአብሔር እጅ አይሰራም። እንቅፋት ነው የሚሆነው ወገኔ፣ እንቅፋት ነው የሚሆነው። ልትመለስ ይገባል። ልትመለሽ ይገባል። ልንመለስ ይገባል ወገኖቼ። እግዚአብሔርን በዚህ አይነት ሁኔታ ውስጥ እግዚአብሔር በእኛ ሕይወት ውስጥ አይሰራም። እንዲሰራ ከፈለግን፣ እግዚአብሔር በሕይወታችን እንዲጠቀምብን ከፈለግን እንድንመለስ እግዚአብሔር ይፈልጋል። ለዚህ ነው ዮሐንስን እግዚአብሔር የላከው። መጥምቁ ዮሐንስን እግዚአብሔር የላከው ለዚህ ነው። ሂድና አስተካክልልኝ አለው። ሂድና አስተካክልልኝ። ኢየሱስ ጌታ ነው። በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ብሎ በይሁዳ በምድረ በዳ እየሰበከ መጣ። በነቢዩም በኢሳይያስ የጌታን መንገድ አዘጋጁ፣ ጥርቢያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው። የተባለለት ይህ ነው። መንገዱን አዘጋጁ፣ ጥርጊያውን አቅኑ እያለ መጣ። ለምን? ያልተስተካከለ ነገር ነበረ። የተበላሸ ነገር ነበረ ወገኖች። ወግ ነበራቸው፣ ሃይማኖት ነበራቸው፣ ሕጉን ይፈጽሙት ነበር። ልባቸው ግን በጣም እልህኛ ነበር። እግዚአብሔርን አያከብሩትም ነበር። ግብዞች ነበሩ፣ ግብዞች ነበሩ ወገኖች። እግዚአብሔርን በጣም ያሳዝኑ ነበር። ስለዚህ ነው እግዚአብሔር እንዲመለሱ እግዚአብሔር ያዘዛቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም።
ስለዚህ እግዚአብሔርን አላከበሩትም ነበረ። በብዙ ነገር እግዚአብሔርን ያሳዝኑ ነበር ወገኖቼ። የአምልኮ መልክ አላቸው፣ ኃይሉን ግን ደግሞ ክደውት ነበረ። በከንፈራቸው ያከብሩታል ይላል፣ ልባቸው ግን ከኔ ርቋል ይላል። እግዚአብሔርን በብዙ ነገሮች አሳዝነውት ነበር እና ስለዚህ አይሁዶችም ሆነ ፈሪሳውያን፣ ሰዱቃውያንም ጌታ ኢየሱስን የመቀበል እና ይህንን የክብር እንግዳ ለማስተናገድ ብቁ አልነበሩም፣ ብቁ አልነበሩም። ስለዚህ መጥምቁ ዮሐንስ ይህንን በውስጣቸው ያለውን ነገር እንዲያስተካክሉ እግዚአብሔር መጥምቁ ዮሐንስን ላከው። ይህ የክብር እንግዳ ከመምጣቱ በፊት እንዲያስተካክሉ፣ ነገራቸውን እንዲያርሙ መጥምቁ ዮሐንስን እግዚአብሔር ላከው። ይህ ተራራ፣ ይህ ኮረብታ እንዲስተካከል፣ ከኔ የላቀ፣ ከኔ የሚከብር ከኔ በኋላ ይመጣል፣ እኔ መንገድ ጠራጊ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ፣ ንስሐ ግቡ፣ ከኔ ይልቅ የበረታ ይመጣል፣ እሱ በመንፈስ ቅዱስ ያጠምቃችኋል፣ እሱ መጽናናት ነው፣ እሱ ሰላም ነው፣ እሱ ፍቅር ነው፣ ልትመለሱ ይገባችኋል እያለ ይነግራቸዋል። ወገኖች ንስሐ ግቡ። ኢየሱስን ነው የሚያሳየው ዮሐንስ፣ መጥምቁ ዮሐንስ ኢየሱስን ነው የሚሰብከው። ለጌታ ለኢየሱስ ራሳችሁን አዘጋጁ ነው የሚለው። ከኔ ይልቅ ለከበረው ለሱ ራሳችሁን አዘጋጁ እያለ ይናገራቸው። በተለይ ማርቆስ እንመለሳለን። ማርቆስ ምዕራፍ 7 ላይ እንመለከታለን ምን አይነት ባህሪ እንዳላቸው ከማርቆስ 7:6 ጀምሮ እናያለን። እርሱም ግን እንዲህ አላቸው፣ ኢየሱስም እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውን ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ። የእግዚአብሔርን ትእዛዝ ትታችሁ፣ የእግዚአብሔርን ትእዛዝ ትታችሁ ግብዞች ናችሁ። በውጪ ታመልባችሁ ግን ከኔ ፈጽሞ የራቀ ነው። ስለዚህ ይሄንን አንዱ ዮሐንስ የሚያስተካክለው ነገር ነበር። በፍጹም ነፍሳቸው በፍጹም ሐሳባቸው እግዚአብሔርን እንዲያመልኩ አይሁዶች ይሁኑ ፈሪሳውያን ይሁኑ ሰዱቃውያን ይሁኑ ሁሉም እግዚአብሔርን የሚያሳዝኑ ነበሩ። እናንተ የእፉኝት ልጆች ማን ነገራችሁ? ለምን መርዝ ነው የሚተፉት? ጥሩ ነገር አይደለም የሚያስተላልፉት። እግዚአብሔርን በማሳዘን ነበር የሚኖሩት። ወገኖች ማን ነገራችሁ? ወደዚህ እንዴት መጣችሁ ይላቸዋል። ለምን ንስሐ ያስፈልጋቸዋል፣ ያስፈልጋቸዋል። ጌታ ኢየሱስም በአገልግሎት ውስጥ ብዙ ጊዜ ይህንን ይገልጠው ነበረ፣ እንዲመለሱ አጋንንትን በአጋንንት ያወጣል እያሉ ይወቅሱት ነበረ ፈሪሳውያንና ሰዱቃውያን። ለምን መርዝ ነበረ በውስጣቸው፣ ግብዝነት ነበረ፣ ቅናት ነበረ፣ ክፋት ነበረ። ለጌታ ለኢየሱስ አልተመቹትም። ገና ከጅምሩ ያውቃል እግዚአብሔር ይህ የክብር እንግዳ ወደዛች ከተማ ሊገባ ወደ ምድር ሊመጣ የናዝሬቱ ኢየሱስ ሲል ዮሐንስን ልኮ ይሄ ነገር እንዲስተካከል ለምን እንዲሰራ። ክብር ለኢየሱስ ይሁን። ኢየሱስ እንዲሰራ ከፈለግን ይህንን ድንጋይ ልናስወግድ ይገባል። ይህንን የማይጠቅም ነገር ልናስወግድ ይገባል። ኢየሱስ በሕይወታችን እንዲሰራ፣ በአገልግሎታችን እንዲሰራ፣ እንዲከብር እነዚህን ነገሮች ማስተካከል ይገባናል። ኢየሱስ ጌታ ነው። ጌታ ኢየሱስ በተስተካከለ ነገር ውስጥ ገብቶ መስራት ይፈልጋል። ልባችንን ንጹህ እንድናደርግለት ይፈልጋል። እንድንሻው ይፈልጋል። እንድንጠማው ይፈልጋል። ፈቃደኛነታችንን ይፈልጋል። ማውጣት ያለብንን ነገር እንድናወጣ እግዚአብሔር ይፈልጋል። እሱን ልናልቅ፣ እሱን ልንናገር፣ እሱን እንድንሰብክ። ዮሐንስ ይሄ ነው ምግቡ፣ አንበጣ ነው። አንበጣና ማር ነው። ከምድረ በዳ ነው የመጣው። ይጮሃል። የጮኺው ድምፅ ይጮሃል። ንስሐ ግቡ፣ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ነው። እሱ ያከብራችኋል፣ እሱ ያጽናናችኋል፣ እሱ ይረዳችኋል። አሁን ማድረግ የሚገባችሁ ነገር ፍጹም ንስሐ ያስፈልጋል። ፍጹም ንስሐ ያስፈልጋችኋል ነው የሚላቸው ወገኖች። ኢየሱስን ነው እኛ ኢየሱስን ነው የምናሳየው። እኛ በእኛ ህይወት ውስጥ ምንም የሚታይ ነገር የለም። ምንም ምንም የምታየው ነገር የለም። ሁሉ በእርሱ ነው የሆነው። ከሆነውም በእርሱ ነው ሁሉ ነገር የሆነው። የተሰራው ሁሉ በእሱ ነው። መልሰን ለእግዚአብሔር ነው የምንሰጠው። የሰጠንን መክሊት መልሰን በእግሩ ስር ነው የምናደርገው። ከኛ የሆነ አንዳች ነገር የለም። ስለዚህ መጥምቁ ዮሐንስ ያደረገው ነገር ኢየሱስን ማሳየት ነው። ኢየሱስ ይመጣል፣ አጽናኙ ይመጣል። ራሳችሁን አስተካክሉ። በዚህ ነገሩን ሁሉ ከጨረሰ በኋላ ይህንን ለጌታ ለኢየሱስ ሰጠ። ክብር ለኢየሱስ ይሁን። ለጌታ ለኢየሱስ ይህንን ሰጠ። ዛሬም በዘመናችን እግዚአብሔር ከኔና ከናንተ የሚፈልገው ነገር ድንጋዩን እንድናስወግድ ነው። መንገዱን እንድናስተካክል ነው። ጥርጊያውን እንድናቀና ነው። አቅኑ። የሚያቀና አገልጋይ፣ ለጌታ ለኢየሱስ የሚያቀና አገልጋይ፣ ጥርጊያውን የሚያቀኑ አገልጋዮችን እግዚአብሔር ይፈልጋል። ራሳቸውን የማያሳዩ፣ ክብራቸውን የማይፈልጉ፣ ለስማቸው ያልቆሙ፣ ለገንዘብ ያልቆሙ እግዚአብሔር ይፈልጋል። ልጁን ኢየሱስ ክርስቶስን የሚገልጡ ወገኖቼ፣ ምልክቱ እኮ ይህ ነው። በመንፈስ ቅዱስ የተሞላ ሰው እኮ ክርስቶስን ነው የሚሰብከው። ኢየሱስ ደግሞ ፍቅር ነው። ኢየሱስ ትሁት ነው። ወገኖች፣ ራሱን ባዶ አድርጎ ነው ወደዚህ ምድር የመጣው። ክብሩን ሁሉ ትቶ ነው ወደዚህ ምድር የመጣው። በረት የተወለደው ክብሩን ሁሉ ትቶ ነው። ክብሬ ሲል አታዩትም። እንዲህ ሲል አታዩትም። የአባቴን ፍቃድ አደርጋለሁ እስከ ሞት። ኢየሱስ ጌታ ነው። ለክብራችን፣ ለስማችን፣ ለዝናችን የምንሟገት ከሆነ ከሰላም ርቀን እንኖራለን። እረፍት በሕይወታችን አይኖርም፣ አይኖርም። ዮሐንስ ግን ኢየሱስን ነው የገለጠው። ከኔ ይልቅ የከበረ አለ፣ አንደኛ የሆነ አለ፣ የከበረ አለ፣ የናዝሬቱ ኢየሱስ። እሱን ካሳየኋችሁ በቂ ነው። ሃሌሉያ። ጫማውን ጠፍር እንኳን መፍታት የማይገባኝ፣ ተንበርክኬ ጫማውን መፍታት የማይገባኝ ከኔ ይልቅ የከበረ ማክራቶስ ሳካታ ሳካ እሱን ነው ማሳየህ፣ እሱን ነው የምገልጥልህ፣ እሱን ነው የምናገርህ፣ ፍቅርን ነው የምናገርህ። ሃሌሉያ። ኢየሱስ ጌታ ነው ወገኖች፣ ኢየሱስ ጌታ ነው። እኛ እኮ ኢየሱስን አይተነዋል፣ ስራውን አይተናል። በቃሉ ላይ ብዙ ፍቅሩን የገለጠውን ነገር እኮ አይተነዋል። አሁን እኮ ከዮሐንስ ይልቅ ለእኛ ነገሮች ይቀላሉ ፍቅርን ለመግለጥ። ኢየሱስ ጌታ ነው። በመስቀል ላይ ያደረገውን ለመናገር ለእኛ እኮ ቀላል ነው ከዮሐንስ ይልቅ። ዮሐንስ ግን እዛ ላይ ሆኖ ግን የእግዚአብሔር በግ፣ ሃሌሉያ፣ ኢየሱስ የእግዚአብሔር በግ፣ የእግዚአብሔር ልጅ፣ ሃሌሉያ።
ይህ የሚያደርገው የእውነት መንፈስ በእናቱ ማህፀን ውስጥ ሆኖ ስለተሞላ ነው። መንፈስ ያለበት ሰው በጭራሽ ራሱን አያሳይም። በጭራሽ ደግሞ በጭራሽ ራሱን ለመግለጥ አይፈልግም። መንፈስ የተሞላ ሰው፣ የእውነት መንፈስ ያገኘ ሰው ኢየሱስን ፍቅሩን ለመግለጥ ነው የሚፈልገው። ክብር ለኢየሱስ ይሁን። ሃሌሉያ። ለማስተካከል ነው የሚፈልገው። ለማቅናት ነው የሚፈልገው። ለማቅናት፣ ጥርጊያውን ለማቅናት ነው የሚፈልገው። ለማስተካከል ነው የሚፈልገው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖች፣ ክብር ለኢየሱስ ይሁን። እየተናዘዙ በዮርዳኖስ ውሃ መጥተው መጠመቅ ጀመሩ። የንስሐ ጥምቀት መውሰድ ጀመሩ። ሃሌሉያ! ኢየሱስ ሊመጣ ነው። የክብር እንግዳ ሊገባ ነው። በድንገት ይመጣል። ሃሌሉያ! ኢየሱስ ጌታ ነው። ዛሬም ጌታ ኢየሱስ ከኔና ከእናንተ የሚፈልገው ይህ ነው። ይህ የአፋችንን ነገር አይደለም። ከልብ የሆነ ንስሐን እግዚአብሔር ይፈልጋል። ከልብ የሆነ አምልኮን እግዚአብሔር ይፈልጋል። ንጹህ የሆነ አምልኮ፣ በውጭ የሆነ ነገር ጥሩ ነውና ውስጣችን ግን ሬት፣ ክፋት፣ ትዕቢት፣ መርዝ ካለብን የእግዚአብሔር ስራን ለመስራት በጣም ከባድ ነው። በጣም ከባድ። ንስሐ እንድንገባ እግዚአብሔር ይፈልጋል። ፍጹም ንስሐ። መሰበር ያለበት ነገር መሰበር አለበት። መክበር ያለበት ኢየሱስ መክበር አለበት። መንገስ ያለበት ኢየሱስ መንገስ አለበት። ማካቶስ ሳካቺ ሻካራ ባጋቶስ ለካቶስ ሳካታ ሻካራ መክበር ያለበት ነህምያ እንዳለ እጃችንን ከሰማይ አምላክ ጋር እናነሳለን፣ የእግዚአብሔር ስራ አብረን እንሰራለን። ሃሌሉያ ማክራዶስ ሴካ የዚህ አይነት መንፈስ እግዚአብሔር ይስጥ። ፍጹም ንስሐ ማንን ነው እያሳየን ያለ ነው? ከኔ ይልቅ የከበረው ይመጣል። ለዛ ራሳችሁን አዘጋጁ። እርሱ እንደወደደ በሕይወታችሁ ይሰራል። እንደወደደ እሱ ይጠቀምብሃል። ሃሌሉያ። እንደወደደ ያዘምርሃል። እንደወደደ በውስጥ ይማልዳል። እንደወደደ ይሄዳል፣ በውስጥ ያስኬደዋል፣ ያገለግለናል መንፈስ ቅዱስ የሚል ወገኖች፣ ያ እረፍት ነው። ለዮሐንስ እንደዛ ነው። ለብዙዎች እረፍትና ተድላ ደስታ ይሆናል። ደስታ ነን፣ ደስታ ነሽ፣ ደስታ ነህ፣ ደስታ ነኝ። ደስ ይለዋል እግዚአብሔር በዚህ በእኛ በምንሰራው ስራ። ድንጋዩን እያስወገድን ነው፣ እየጠረግን ነው፣ መንገዶችን እያነሳን ነው ወይስ ድንጋዮችን እየኮለኮልን ነው? ወገኖች ለሌሎች መጽናናቶች ነን፣ የመጽናናት ሰዎች ነን፣ ረፍት ነን፣ ሰላም ነን፣ ፍቅር ነን። እንዴት ነን ወገኖች? ዮሐንስ በግልጽነት ነበር የሚናገር። እኔ አይደለሁም፣ እኔ ያላችሁ እኔ ከምድረ በዳ ምግቤ ብትፈልጉ አንበጣ፣ ምበል ምጠጣው ማር፣ ኑሮዬ ምድረ በዳ የሚጮህ ሰው ድምፅ ነኝ። ንስሐ ግቡ የሚጮህ ሰው ድምፅ ነኝ። ምንም አይደለሁም፣ ድምፅ ነኝ። ስለ ጌታ የምናገር ድምፅ ነኝ። መርከብ የለኝም። መርከብ ለመግዛት እኔ አልመጣሁም። እንዲህ ለመሆን እኔ አልመጣሁም። ንስሐ እንድትገቡ በቃ በእውነት እግዚአብሔርን እንድታመልኩ የንጉስ መሪ ንጉስ አይቀረው ምን አይቀረው በግልጥ የሚናገር ሰው መጥምቁ ዮሐንስ ኢየሱስ ክርስቶስን የሚያሳይ ኢየሱስ ክርስቶስን የሚገልጥ። ይገርመኛል። እስር ቤት እንኳን ገብቶ ነው፣ እስር ቤት ገብቶ አንተ ነህ የምትመጣው ሌላ ነው ሲለው ጌታ ኢየሱስ ተናገረ። አንካሶች ያያሉ፣ ዕውሮች ይሰማሉ፣ ሽባዎች ይዘላሉ። ይህንን ሄዳችሁ ንገሩት። ዮሐንስ እኮ እስር ቤት ነው ያለው ወገኖች። ዋናው እሱ ነው። ሰዎች መዳናቸው፣ ሰዎች መፈወሳቸው፣ ሰዎች መቀየራቸው። ወገኖች ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
ይህንን ነው እግዚአብሔር የሚፈልገው በሕይወታችን ወገኖች። ዛሬ የሚፈልገው እግዚአብሔር በሕይወት እግዚአብሔር በሰጠ ነገር መስራትህ ነው እንጂ ስምህን አይደለም፣ ወይም ስምሽን አይደለም እግዚአብሔር የሚፈልገው። ጋሽ ከሌ ጋሽ ከሌ ጋሽ ከሌ የሚባለውን ነገር እሱ አይደለም የሚፈልገው። እግዚአብሔር በታማኝነት በሰጠ ነገር መስራትን እግዚአብሔር ይፈልገዋል። ሰዎች መዳናቸው፣ ሰዎች መፈወሳቸው፣ ሰዎች መጽናናታቸው፣ በአንተ ደስታ መሆናቸው እግዚአብሔር፣ በአንቺ ደስታ መሆናቸውን እግዚአብሔር ይፈልጋል። ትልቁ ነገር ደግሞ ኢየሱስን ማሳየት ነው። ኢየሱስን ማሳየት ነው። ሰዎች ኢየሱስን ሲያዩ ደስ ይላቸው። በመዝሙር ውስጥ ኢየሱስን ማየት አለባቸው። በስብከት ውስጥ ኢየሱስን ማየት አለባቸው። በአገልግሎት ውስጥ ኢየሱስን ማየት አለባቸው ሰዎች። ኢየሱስ ደግሞ ፍቅር ነው። ክብር ለኢየሱስ ይሁን። ፍቅር ነው። ማክራዶሳ ሁሉ ያለው ያንን ሁሉ ጥሎ ነው የወረደው። ጥሎ ነው የወረደው። እንዲህ ነኝ ሲል አሰሙት። ሁሉን ጥሎ ነው፣ ክብሩን ሁሉ ትቶ እንደ ባሪያ ራሱን አዋርዶ በመካከላችን የመጣው። ከዚህ የበለጠ ፍቅር አለ? እየተነዳ ወደ መስቀል ሄደ። ከዚህ የበለጠ ፍቅር አለ? ራሱን መስዋዕት አድርጎ ሰጠ። ሰይፍ የሚያነሱ በሰይፍ ይጠፋል። እኛ ለዚህ አይደለም የተሰራ ነው። ጆሮ እየፈወሰ እያወቀ ወደ መስቀሉ የሚሄድ፣ ወደ ሞት የሚሄድ የናዝሬቱ ኢየሱስ ይህ ፍቅር ሞትን ድል አድርጎ ተነሳ። ሃሌሉያ! ይህንን ፍቅር ነው ልናውጅ የተጠራ ነው። ወርደን፣ ክብር ለኢየሱስ፣ ወርደን ወርደን ይህንን ፍቅር እንድናገለግል እግዚአብሔር ይፈልጋል። ይህንን ፍቅር እንድንገልጥ እግዚአብሔር ይፈልጋል። ፍቅር የሌለው ነገር በሙሉ ከንቱ ነው። ከንቱ እንደሚጮህ ጽናጽል ነው ይለዋል። ቆርቆሮ ነው፣ አይጠቅምም፣ አይጠቅምም ወገኖች። ሰይጣንም እኮ የብርሃን መልአክ መስሎ ይመጣል። የብርሃን መልአክ መስሎ ይመጣል ወገኖች። ደጋግመዋለሁ፣ ሁሌም ነው የምለው፣ ጥንትም ምለው ነበር። ለመስበክ ሰይጣንም ይሰብካል፣ ለመዘመር ሰይጣንም ይዘምራል። ግን ፍቅር አይችልም። እሱ ጋር ሰላም የለም። እሱ ጋር እረፍት የለም። ሁከት ነው ያለው። ሁከት ሁከት ነው ያለው እሱ ጋር። ወገኖች እንውረድ። ስንወርድ ነው ፍቅርን መግለጥ የምንችለው። ትሁት ስንሆን ነው ፍቅርን መግለጥ የምንችለው። ኢየሱስ ጌታ። ዮሐንስ በእስር ቤት ውስጥ ሆኖ አንተ ነህ የምትመጣው አለ። አሁን ሰዎች እየዳኑ ነው፣ ሰዎች እየተፈወሱ ነው አለ። ክብር ለኢየሱስ ይሁን። አሜን ነው። ዮሐንስ ወደ መሸጋገሪያ ውስጥ ገብቷል። ወደ አባቱ ሊሄድ ነው። መስዋዕት ሆኖ ሊሄድ ነው። ሊሸጋገር ነው። እሱ ሊሄድ ነው። ግን የእግዚአብሔር ስራ ደግሞ እየቀጠለ ነው። ኢየሱስ ጌታ ነው። ኢየሱስ እያደረገው ነው። ጌታ ኢየሱስን ሞት ነው የሚጠብቀው። አሜን ነው። ስለኔና ስለእናንተ በመስቀል ላይ ይሞታል፣ ይሰቀላል። ኢየሱስ ደሙን ያፈሳል። ኢየሱስ ወገኖች እስከዚህ ድረስ ነው ፍቅሩን የገለጠው። ምንድነን እኛ? እንዴት ነን? ፍቅራችን እንዴት ነው? አቤት ስማችንን ስንጠብቅ፣ አቤት ዝናችንን ስንጠብቅ፣ ነገ ተስፋችን በምድር ላይ ያለውን ተስፋ ስናሽሞነሙን፣ ስንሰራው፣ ስናርቀው፣ ኧረ ተው። ኢየሱስ ፍቅር ነው። ስለ ነገ ምንም አንጨነቅም፣ አንታወቅም። ለዛሬ የሚያኖርን በቂ ነው። እግዚአብሔር በቂ ነው፣ በቂ ነው የናዝሬቱ ኢየሱስ። ይህንን እንስበከው፣ ይህንን እንናገረው። ለምን የቀረ አይቀርም። እግዚአብሔር ኃይልን ይሰጣል። በድካማችን የእርሱ ኃይል ይገለጣል። እግዚአብሔር ይሰራል። ወገኔ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለእንጀራ ብለን አናገለግልም። አንድ መዝሙር ለእንጀራ ብሎ ጌታን ተከተለው እንጀራውን ሲያገኝ በገባበት ወጣ። ለእንጀራ ብሎ መከተል ጉዳት ነው።
ፍጻሜው ጥፋት ነው። ፍቅሩ ብቻ ማርኮት ጌታን ያፈቀረው መላውን እምነቱን በድል ተሻገረ። ፍቅሩ ብቻ ማርኮት ጌታን ያፈቀረው መላውን እምነቱን በድል ተሻገረ። ለእንጀራው ብሎ ጌታን ተከተለው፣ እንጀራውን ሲያገኝ በገባበት ወጣ። ለእንጀራ ብለን አናገለግልም። ለእንጀራ ብለን አናገለግልም። ማክራዶሴ ከላጋዶስ አካቶስ። ለገንዘብ ብለን አናገለግልም። ለስም ብለን አናገለግልም። ለወንበር ብለንም አናገለግልም። አንደኛ ለመሆንም አናገለግልም። አንደኛ የእግዚአብሔር ልጅ ጌታ ኢየሱስ ነው። አንደኛ ኢየሱስ ነው። አንደኛ ለመሆን አናገለግልም። አንሯሯጥም፣ አንፍጨረጨርም። አንደኛ ኢየሱስ ነው። በተሰጠን ነገር ብቻ ማገልገል፣ በታማኝነት ማገልገል። ለዛ ደግሞ እኛ አይደለንም የምንፍጨረጨረው፣ ያስቀመጠን እሱ አፍ ነው። እሱ ይናገራል፣ እሱ ይሰራል። ሃሌሉያ! እሱ ይታደጋል። እሱ አልፋ ኦሜጋ ነው፣ ብቻውን ይሰራል። በዛ እኮ በዚህ ዘመን አይደለ ወገኖች፣ በዛ። ዛሬ እኮ የድሮ አገልጋዮች እኮ ሞትን እያዩ ነው። ሞትን እያዩ ነው እኮ የሚያገለግሉት። ከፊታቸው የሚያዩት ሞትን እያዩ ነው። ፊታቸው ላይ ሞት እያዩ ነው የሚያገለግሉት። ወገኖች ዛሬ ምን እያየን ነው የምናገለግለው? ነገ እንደዚህ እንሆናለን፣ ዛሬ ነገ እንደዚህ እናገኛለን፣ እንዲህ አይነት ነገር እንሰራለን፣ እንዲህ እንሆናለን፣ ምኞት እንዲህ እንሆናለን እየተባለ አይሆንም። ይሄ የእግዚአብሔር አሰራር አይደለም። ይሄ የእግዚአብሔር አሰራር አይደለም። ፍቅር ነው። ዋጋ ያስከፍላል ክርስትና። ለዛ ነው ዮሐንስ ለነዚህ ሰዎች በቃ በምኩራብ ቆመው ካለነሱ ማንም የለም፣ መምህርና ጌታ ይባላሉ። ይህንን ጌታ ኢየሱስ አንስቶ አስተምሯቸዋል። ማቴዎስ ምዕራፍ 53 23 ላይ ወገኖች መምህርና ጌታ መባል ይፈልጋሉ። በውጫቸው ይላቸዋል በኖራ እንደተለሰነ ሲያምሩ፣ ውስጣቸው ግን እሬት ነው፣ ይሸታል። ለዚህ ነው ዮሐንስ መላክ የነበረበት። ንስሐ ግቡ፣ ውስጣዊ ንስሐ ዛሬ ያስፈልገናል። እንደዚህ አይነት ንስሐ መሰበር ያለበት ነገር መሰበር አለበት። መቀየር ያለበት ነገር መቀየር አለበት። ጌታ ይፈልገናል ዛሬ ወገኖች፣ እንድንመለስ እግዚአብሔር ይፈልጋል። እንድንመለስ፣ ወደ እሱ እንድንመለስ እግዚአብሔር ይፈልጋል። በህይወታችን እግዚአብሔር እንዲሰራ፣ እግዚአብሔር እንዲሰራ፣ እንዲያከናውን እንድንመለስ እግዚአብሔር ይፈልጋል። ወገኔ ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እኔ እግዚአብሔር አልለወጥም። እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁ። እኔ አልለወጥም። በቃ እኔ አልቀየርም። ክብር ለኢየሱስ ይሁን። እኔ አልቀየርም። እኔ ከእናንተ ጋር ነኝ ያለሁት። ሃሌሉያ። እኔ ከእናንተ ጋር ነኝ ያለሁት። እኔ አልለወጥም። እኔ እሰራለሁ፣ እሰራለሁ። ስለዚህ እርስ በርሳችን ቁጭ ብለን ራሳችንን እንድናይ እግዚአብሔር ይፈልጋል። እግዚአብሔርን የሚፈሩ እነርሱ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጣቸው። ቁጭ ብለን ልናወራ ይገባል። ቁጭ ብለን ንስሐ ልንገባ ይገባል። ሐውልት ሊሰራ ይገባል። ንስሐ ልንገባ ይገባል። ፍጹም ንስሐ ልንገባ ይገባል። የክብር ጌታ እንዲንቀሳቀስ፣ የእግዚአብሔር እሳት እንዲንቀሳቀስ፣ ፈውስ እንዲመጣ። ሃሌሉያ። ማካዶሺ ካራባጋታስ። ሃሌሉያ። አሜን ነው። ዮሐንስ በቃ ተሳክቶለታል። ዮሐንስ ተሳክቶለታል። አሜን ነው። እሱ ያለው እስር ቤት ነው፣ ግን የሰዎች ይድኑ ነበር፣ ሰዎች ይፈወሱ ነበር። እሱ እኮ እስር ቤት ነው። እኔ እስር ቤት ተቀምጬ፣ እኔ እዚህ ጋር ሆኜ፣ እኔ መጀመሪያ ነበርኩ ምናምን ሲል አልሰሙትም ዮሐንስ።
ተሳክቶለታል። በቃ ሰው ከዳነ፣ ሰው ከተፈወሰ ምን ይፈልጋል? ወገኖች፣ ኢየሱስ ጌታ ነው። ስለዚህ የምናገለግለው እንወቅ፣ የምናገለግለውን እንወቅ። እኔ በመካከላቸው አለሁ ግን አላወቁኝም። እኔ እሰራለሁ ግን አላወቁኝም። ልባቸው በክፋት ተሞልቷል። አላወቁኝም። ሰው በራሱ ሲሞላ ጌታን አያውቀውም። እሱ ጋር መካከል እንዳለ እንኳን አያውቅም። ጌታ ኢየሱስ ከህዝቡ ጋር እንዳለ አያውቅም። ስለዚህ ፍጹም ንስሐ፣ ፍጹም መቀየር ያስፈልገናል። እሳቱ እንዲሰራ፣ በመንፈስ ቅዱስ መጠመቅ እንዲኖር። ለዛ ነበር መጥምቁን ዮሐንስ እግዚአብሔር የላከ ነበር፣ ሰዎችን ልብ ለመመለስ፣ የአባቶችን የልጆችን ልብ ለመመለስ፣ ወደ ፈራ እግዚአብሔርን እንዲፈሩ፣ ወደ እግዚአብሔር እንዲመጡ፣ ወደ ፈራ እንዲመጡ ያ ነበር። ዛሬ እግዚአብሔርን ልንፈራው ይገባል። እግዚአብሔርን ልናከብር ይገባል። የጥበብ መጀመሪያ እርሱ እግዚአብሔርን ልንፈራ ይገባል። ወገኖች፣ ወንድሞቻችንን ካልፈራን እግዚአብሔርን አንፈራም። እህቶቻችንን ካልፈራን፣ እግዚአብሔርን ሕዝብ ካልፈራን፣ የምንንቅ ከሆነ እግዚአብሔርን አንፈራም። በሽተኛን ካልጠየቅን፣ የታመመውን እስረኛውን ካልጠየቅን፣ እግዚአብሔር እኔን አልጠየቃችሁኝም እኔ አላውቃችሁም ነው የሚለው። እዚህ ያለውን ነገር ካልፈጸም ነው። የገዛ ወንድማችንን የማንወድ ከሆነ፣ በክፋት የተሞላን ሰዎች ከሆነ እንዴት አድርገን እግዚአብሔርን እናውቀዋለን? የፈለገ ጥግ ድረስ ሂድ፣ የፈለገ እታችሁን መካከለኛው ምን ሁን ምን፣ መጀመሪያ እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ዛሬ ይህንን ነገር እግዚአብሔር ያስተካክልልን ወገኖች፣ ይህንን ነገር እግዚአብሔር ያብጅልን፣ መታረም ይሆንልን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ድንቅ ነህ፣ በስራህ አንተ ጻድቅ ነህ። ዛሬም በዘመናችን ጌታ እግዚአብሔር ሆይ በፍጹም ነፍሳችን አንተን እንድናመልክህ በፊትህም እንድንቀርብ እግዚአብሔር ሆይ ኃይልህን አስታጥቀን። በድካማችን ያንተ ኃይል ይገለጥ። እግዚአብሔር ሆይ ብዙ የደከምንባቸው ነገሮች፣ የዛልንባቸው ነገሮች ብዙ ናቸው። እግዚአብሔር ሆይ በኢየሱስ ስም ተአድሶን በመካከላችን አምጣ። እኔ ሄዳለሁ በመንፈስ ቅዱስም ትሞላላችሁ ስለ እኔም ትመሰክራላችሁ ተብሎ በቃል ተጽፏል። ጌታ ሆይ ዛሬ በመንፈስ ተሞልተን ስለምንድን ነው እየመሰከርን ያለ ነው? ስለምንድን ነው እያወራን ያለ ነው? ጌታ እግዚአብሔር ሆይ መንፈስህ የእውነት መንፈስ ከወረደ ልጅህን ኢየሱስ ክርስቶስን ትንሣኤን እንናገራለን። እግዚአብሔር ሆይ ስለ ፍቅርህ እናወራለን። ስለተደረገልን ቸርነት፣ ስለተደረገልን ምሕረት እናወራለን። ይህ መንፈስ በኢየሱስ ስም ያግኘን። ይህንን የማይወድ የክፉ መንፈስ በጌታ በኢየሱስ ስም የተጠረገ ይሁን። አይምሮን ሁሉ የሚያልፍ ሰላምህ በሕዝብ ውስጥ ይለፍ። አምላካችን ሆይ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ። እንዳንተ ያለ ማንም የለም። አሜን ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ ሃሌሉያ። አሜን አሜን። አሜን። ሃሌሉያ።
በኃይለኛው ላይ ብርቱ ኃይለኛ፣ በሚዳኘው ላይ ሲሰየም ዳኛ፣ በአለቃው ላይ አለ አለቃ፣ የሰው ሹመቱ ልኩ ሲያበቃ፣ ከፍ ካሉት በላይ ከፍ ብለህ በዙፋን ላይ የከበረ የታወቀ የገነነ ከሁሉ የላቀ ስም ወጣ መለኛ፣ አንተ ኮነ ዝነኛ፣ የለህ አቻ እኩያ፣ የለህ
ማክራዶስ ክላባጋዶስ ማክራዶስ ክላባጋዶስ ክላባጋዶስ ማክራዶስ ካታሻካራባጋዶስ ካታሻካራባጋዶስ ለከሪባራባጋዶስ ካባባባባ ማክራዶስ ካቶሽ ባባባባባ ሃሌሉያ።
ከላይ የመጣው ከሁሉ በላይ ነው። እግዚአብሔር ካለ ከፍ ከፍ ያደረገ፣ እኛ ዝቅ ልንል እርሱ ግን ይልቅ የተገባው ነው ከሁሉ ሊበልጥ።
አሜን። አሜን።
ከላይ የመጣው ከሁሉ በላይ ነው። እግዚአብሔር ካለ ከፍ ከፍ ያደረገ፣ እኛ ዝቅ ልንል እርሱ ግን ይልቅ የተገባው ነው ከሁሉ ሊበልጥ። ይህንን ጌታ ሊሽር ማንስ ሊረታ? ሹመቱ ዙፋኑ ጽኑ፣ ገደብ የለውም ስልጣኑ።
ላክራባጋዶ ሻካላባጋዳስ።
አታይም ወደ ላይ፣ የለም የበላይ፣ የሁሉ አለቃ፣ የሁሉ ጌታ፣ አታይም ወደ ላይ፣ የለም የበላይ፣ የሁሉ ፈጣሪ፣ የሁሉ መሪ።
የሁሉ አለቃ፣ የሁሉ ጌታ። ሼካቶ ሳካራባጋዶ ሳካያዲና ማጋስ ሼፓፓፓ ካላዶ ሳካታሻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦራባጋዶ ሳካራ። ሃሌሉያ።
በኃይለኛው ላይ ብርቱ ኃይለኛ፣ በሚዳኘው ላይ ሲሰየም ዳኛ፣ በአለቃው ላይ አለ አለቃ፣ የሰው ሹመቱ ልኩ ሲያበቃ፣ ከፍ ካሉት በላይ ከፍ ብለህ በዙፋን ላይ የከበረ የታወቀ የገነነ ከሁሉ የላቀ ስምህ ወጣ መለኛ፣ አንተ እኮ ነህ ዝነኛ።
አሜን። አሜን።
የለህ አቻ እኩያ፣ የለህ ምትክ አምሳያ። አታይም ወደ ላይ፣ የለም የበላይ፣ የሁሉ አለቃ፣ የሁሉ ጌታ። አታይም ወደ ላይ፣ የለም የበላይ፣ የሁሉ ፈጣሪ፣ የሁሉ መሪ። በማስተዋል ከፍ ከፍ ያለ ራሱን አዋርዶ የከበረ፣ በሰማይም በምድርም ከምድር በታች የገነነ፣ ምላስ ሁሉ ይመሰክራል፣ ጉልበት ሁሉ ይንበረከካል። በእግዚአብሔር ልጅ በኢየሱስ አለቅነት ተገብቶታል።
አታይም ወደ ላይ፣ የለም የበላይ፣ የሁሉ አለቃ፣ የሁሉ ጌታ። አታይም ወደ ላይ፣ ሃሌሉያ።
የለም የበላይ፣ የሁሉ ፈጣሪ፣ የሁሉ መሪ።
አሜን።
አታይም ወደ ላይ፣ የለም የበላይ፣ የሁሉ አለቃ፣ የሁሉ ጌታ።
አሜን። ሰይ ጌታ ኢየሱስ ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። በዚሁ እሰናበታችኋለሁ። በሚቀጥለው ሳምንት እስከምንገናኝ ድረስ ጸልዩልኝ። ይህንን መልእክት ለሌሎችም share አድርጉት። ተባረኩ።